السلام عليكم ورحمة الله وبركاته። ውድ የፈሪሃ YouTube channel ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን። አላህ ሀገራችንን ሰላሟን መልሶ በሰላም ወጥተን በሰላም የምንገባ አላህ ያድርገን። ሀገራችን ከዘረኝነት የጸዳች ሰላም የሆነች ሀገር የበለጸገች ሀገር አላህ ያድርግልን። ቢኢዝኒላህ በአላህ ፍቃድ የሀገራችን ሰላም በቅርቡ እንደሚመለስ ተስፋ አለን። ሀገራችንን በዱዓ እናስባት። ያለ ሀገርኛ ባዶ ነን እና ዛሬ ይዤ የመጣሁት ርዕስ በእስር ቤት ልጆቻችሁን የምትልኩ እህቶች እባካችሁ ይህን ርዕስ ይህን መልእክቴን አዳምጡት። ምክንያቱም እኛ እዚህ ሀገር ላይ ልጅ ስንወልድ ታውቃላችሁ፣ በሰው ቤት 9 ወር ሙሉ 8 ወር ሙሉ ተንከራተን አርግዘን ብዙ መከራ አለው የምንወልደው። ፈልገን ነው የምንወልደው፣ ልናሳድግ ነው የምንወልደው። ማሳደግ እንኳ ቢቀር ልጆቻችንን በአሁኑ ሰዓት በእስር ቤት አንላክ። ልጆቻችንን በእስር ቤት አናንገላታ። መልሰን እራሳችን ጸጸት አንግባ። መልሰን እራሳችን ከሀዘን ላይ አንውደቅ። ምክንያቱም እንደ ድሮ አይደለም፣ እስር ቤት አሁን ከባድ ነው። እንኳን አይደለም ለሕፃን ልጅ ለትላልቅ ሰው እንደምታዩት ወንድሞቻችን እህቶቻችን እየተንገላቱ በሽተኛ እየሆኑ ህይወታቸውን እያጡ ያሉበት ሰዓት ላይ ነው። ምክንያቱም ይህን ያልኩበት ምክንያት አንዲት እህታችን ልጇን እስር ቤት ላከቻት። ይዛ የምትሄደው ሴት ሁለት ልጅ ነው የያዘችው። ተመልከቱ እህቶች፣ በአሁኑ ሰዓት እንኳን ሁለት ልጅ አንድ ልጅ ይዞ ለመግባት እስር ቤት እንኳን የሰው ልጅ የራስን ልጅ ይዞ ለመግባት በጣም ከብዷቸው እህቶቻችን ስራ ይዘው የሚንከራተቱ ስንቶች አሉ። ለልጆቻችን መስዋዕት መክፈል ግድ ነው። እንደ ድሮ በ8 ቀን በ10 ቀን በረራ የለም። አመት 3 ወር ሴቶች እንትን የሚታሰሩት 2 ወር 3 ወር ሊሆን ይችላል። ግን በዛን time ልጆቻችን እስር ቤት ላይ እብላጥ ላይ ውሃ ጥሩ ውሃ የለም፣ ጨው ውሃ ነው ያለው። ከዛ አልፎ ደህና ወተት አያስገቡም። በዚህን ሰዓት ልጆቻችን በሽተኛ ይሆናሉ፣ ይንገላታሉ፣ እስከ ህይወት ማጣት ይደርሳሉ። ስለዚህ ይህች እህታችሁ ሁለት ልጅ ይዛ ገባች። ሁለት ልጅ ይዛ ገብታ አንደኛዋ የአመት ልጅ ናት፣ አንደኛዋ ደግሞ የስንት ዓመት እንደሆነች አላውቅም። የኛው ዘመድ ናት እንግዲህ ልጇን ያስገባቻት የላከቻት እስር ቤት ማለት ነው። ሴትዮዋ ሀገር ገብታለች። ልጅቱ የት ናት ስትባል ምንም መልስ የለም። ሞታብኛለች ትላለች፣ አንዴ እንደሆናለች ትላለች። በፖሊስ ተያዘች፣ ሀገር ገብታለች ሴትዮዋ። ምንም መፍትሄ የለም። ተመልከቱ እህቶች፣ በአሁኑ ሰዓት ላይ ደግሞ እስር ቤት ላይ ሁለት ልጅ ይዞ የገባን አንደኛይቱን ይነቅጣሉ፣ አንደኛይቱን ከራሳቸው ጋር ያደርጋሉ። ስለዚህ ልጆቻችንን ከመላካችን በፊት ጥንቃቄ ማድረግ አለብን። ከቻልን ራሳችን ይዘን መግባት አለብን። ካልቻልን ደግሞ ራሳችን ይዘን ባገኘነው ብር መስራት ነው። ምክንያቱም ይሄ ጊዜ ይሄ ቀን እስከሚያልፍ ልጆቻችንን ከራሳችን አናውጣቸው። ችግሩ ህመሙ ይገባኛል። ምክንያቱም ልጅ ይዘው ላያሰሩ ይችላሉ። ልጅ ይዞ በጣም ከባድ ነው። ያን ደግሞ እንግዲህ አላህ ጋር ሆኖ ሁሉን ነገር መጋፈጥ ነው። አንድ ሰው አንድ ነገር ሲመጣበት ላያስችል አይመጣም። ልጆቻችንን ከጉያችን አናውጣቸው። ምክንያቱም እንኳን አይደለም 15 ቀን፣ ወር፣ 2 ወር፣ 3 ወር ልጅ ለ3 ቀን ከእናት ሲለዩ እንዴት እንደሚሆኑ ታውቃላችሁ። በተለይ የአመት ከ6 ወር የ2 አመት የሆኑ ልጆች በስይት ነው የሚሞቱት። በስይት በውጭ ላይ የሚያገኙትን አየርም ሆነ ምግብም ሆነ እስር ቤት ላይ ሲገቡ አያገኙትም። ከዛ ናፍቆት አለ፣ ስይት አለ። ከዛ አልፎ ደግሞ የምንወስደው ሰዎች እንዴት አለ አስተሳሰብ ቢኖረን ነው? የሰው ልጅ ሁለት ልጅ ሶስት ልጅ ይዘን የምንገባው ምን አይነት አይምሮ ቢኖረን ነው? ወላሂ ማገናዘብ አለብን። እባካችሁ ቀጥታ ቢከፈት እንኳ በቀጥታ ብንልካቸው ብዙ እንግልት ላይኖር ይችላል። በእስር ቤት ላይ ግን እስኪ ተመልከቱ እንግዲህ ይህች ሴትዮ እናቷ፣ አባቷ፣ የልጅቱ እናት፣ የልጅቱ አባት በጣም በጣም ሀዘን ላይ ናቸው፣ ጸጸት ላይ ናቸው። ልጃቸው እንግዲህ ትሞት ትኑር የሚያውቁ ጉዳይ የለም። ሴትዮዋም እንግዲህ ተመልከቱ እና የሰው ልጅ ስንወስድ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። ከባድ ነው ኃላፊነቱ። መጠንቀቅ አለብን። እኛ ልጆቻችንን ስንወልድ እኛው ኃላፊነት ወስደን ልናሳድጋቸው፣ እኛው ልንንከባከባቸው ነበር። እንዳለመታደል ሆኖ ግን ከድህነታችን አንጻር፣ እድሜያችን ከመሄዱ አንጻር ወልደን እንልካለን። ይህ አልከፋም። ልከን ቤተሰብ እያሳደገ እኛ ብንሰራ ይህ አልከፋም። ትልቁ ግን አሁን ላይ እስር ቤት ላይ በጣም ከባድ ነገር ነው። በጣም ትልቅ ሀዘን ነው የሚጥልብን። በራሳችን ጊዜ ጊዜውን እያወቅን ምን ያህል ጊዜ እንደው እንኳን ለሕፃን ልጅ ለትልቅ ሰው የሚፈትን ጊዜ እየሆነ እያወቅን ነው ልጆቻችንን በእስር ቤት መላክ የለብንም እህቶች። እኔ የማውቃቸው ብዙ ጓደኞች አሉ፣ ልጆቻቸውን ይዘው እየሰሩ ነው። አንልክም በእስር ቤት፣ ምክንያቱም በአሁኑ ሰዓት ከባድ ነው በሚል ምክንያት ልጆቻቸውን ይዘው እየሰሩ ነው። ችግራችን እንደምንም ብለን ተቋቁመን ልጆቻችንን ራሳችን ይዘን ከቻልን ራሳችን ይዘን በቀጥታ እንግባ፣ ካልቻልን ግን እኛው ልከን እኛው ገድለን እኛው ችግር ላይ ጥረን እኛው አንጸጸት። ይህ ጸጸት እስከ መቼውም የማይጠፋ ነው። የአመት ልጅ ማለት አድጓል፣ ትልቅ ናት፣ ትልቅ ነው። እባካችሁ እና እናት ማለት ከእናት በላይ ማን አለ? ማንም የለም። ይህ ነው የዛሬው መልእክቴ። የወደዳችሁት share፣ like፣ subscribe አድርጉት። ያልወደዳችሁት ደግሞ አስተያየታችሁን በ comment አስቀምጡት፣ አስቡበት። አብዛኛውን comment ላይ ልጅ ይዞ የሚሄድ ፈልጉልን፣ ልጅ ይዞ የሚሄድ በእስር ቤት እንዲህ የምትሉ ልጆች የፊት ለፊታችሁን ስሜታዊ ሆናችሁ አትሰቡ። ኋላ የሚያጋጥመውን ችግር ማሰብ አለባችሁ ነው የዛሬው መልእክቴ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። አላህ ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን።